ወይ እሺ ተረጋጋ።
ልጄን ወስጄዋለሁ እያለች እኮ ነው አልኩሽ። እንዴ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ግን በጣም ተናድጃለሁ፣ በጣም ከምላችሁ በላይ ማለት ነው። የውሸታቸውን ጥግ እንግዲህ ማየት ትችላላችሁ። ናሂ ውብዬ የሚሰሩት ስራ፣ አብርሽ ሩታ ደግሞ የእነሱ ተባባሪ ማለት ነው። የእነሱ ተባባሪ። ቪዲዮውን ከመጀመሪያ እስከ መጨረሻ አዩት። እስከ መጨረሻ ማየት አይጠበቅባችሁም። የመጨረሻውን part እዩት ማለት ነው። ጉሮሬ ተከፈት ተከፈት በደንብ እንድናገር ማለት ነው። እናንተ ውሸታሞች፣ አብርሽ ሩታ ደግሞ የእነሱ ተባባሪ እንዴት ትሆናላችሁ? እንዴት ትሆናላችሁ? እኛ ደግሞ እኮ እናንተ ስታዝኑ ስትጨነቁ አብርሽና ሩታዬም እኮ ግራ ተጋቡ ተጨነቁ እያልኩ እኔ ራሱ ደግሞ መጨነቅ፣ እኔ የተጨነቁት ለነዛ አይደለም፣ የነዛ ውሸት እንደሆነ ይገባኛል። ግን እናንተ ስትጨነቁ ማለት ነው አስጨነቋቸው እኮ ግራ ተጋቡ ሩታ አብርሽ። ለካ እናንተ ተመካክራችሁ ነው ስራችሁን የምትሰሩት። በመጨረሻ ግን እራሳችሁ ተዋርዳችኋል ማለት ነው። መጨረሻ ላይ ማለት ነው እዩት ቪዲዮውን አሳልፉና ማለት የመጨረሻ part ወደ ቤት ሊሄዱ ሲሉ ናሂ ስልኩን አውጥቶ text ገባልኝ ሄጃለሁ በቃ አለችኝ ብሎ ሲሯሯጡ የነበረበትን part እዩ። ከመጀመሪያ ምን ሲሉ እንደነበር ምን ሲያወሩ እንደነበር አይታችሁ የመጨረሻውን part ደግሞ ማየት ትችላላችሁ ማለት ነው። አቤት ቅርድድ ያላችሁ ቀርዳዳዎች፣ ውሸታሞች፣ ሁላችሁም ውሸታም ናችሁ። ውሸታም እናንተን እኔ ከዚህ በኋላ አላምንም ማንንም። በእርግጥ እኔ ውብዬ እና ናሂን አላመንኩም። ውብዬ ስታለቅስ የነበር ስታስመስል ነው፣ ውሸት ነው። ሲቀጥል ተኮራርፈዋል፣ ተጣልተዋል አይደለ? ማውራት አልፈልግም ስትል አልነበረ? እሺ ሩታና አብርሽ ሊቀበሉት ሄደዋል። እሷ ግን ምንድነው text በቃ እኔ ወጥቻለሁ ምናምን ብላ text አደረገችለት። ኧረ የምታታልሉትን አታሉ እንጂ የምታታልሉትን አታሉ። እኔ መጀመሪያም ገብቶኛል ውሸት እንደሆነ፣ ግን ሩታና አብርሽ ደግሞ በዚህ ያክል ለእነሱ ትብብር አድርጋችሁ ከውሸታም ጋር ውሸት ባብራችሁ መስራታችሁ በጣም ያሳፍራል ማለት በጣም። እኔ ደግሞ እናንተ እዛ ስትጨናነቁ እኮ የእውነት እንደው እናንተንም እያስጨነቋችሁ ነው ብዬ ነበር። ለካ ተመካክራችሁ ነው የምትሰሩት ሁለታችሁም ተመካክራችሁ። በጣም ነው የምትገርሙት። ግን በጣም አቤት እናንተ ትልልቅ ዩቲዩበሮች፣ አቤት አቤት አስመሳዮች! ውይ ኧረ በስመ አብ! ኧረ ኧረ እንደው ምናችሁ ነው የሚታመነው ግን የሰው ልብ የምትሰብሩ። ሲቀጥል በዛ ሴት አምጥቼ ምናምን መጠጥ ይዘን ምናምን በዛ ሰዓት ነው የተቀየመች። እሱን እኮ ተመካክራችሁ ያደረጋችሁት ነገር ነው። ራሷ ውብዬ ቤት ውስጥ ናት አይደል እንዴ? ሴቷ ስትመጣ ምን ስትል ካሜራውን ስታስተካክል የነበረችው ራሷ ናት። ምን ታካብዳለህ አንተ ራሱ አንተ ናሂ ተብዬው። በዛ ላይ ደግሞ ይቅርታ እኔ አጥፍቻለሁ ምናምን። ወይ ጉድ ጉድ እኮ ነው። እዛ የምትቀልዱበትን ቀልዱ። ሲቀጥል ደግሞ ለትዳራችሁ ስርዓት ይኑራችሁ። እናንተ ስርዓት አልባ ናችሁ። ቢያንስ የተጋባችሁት እራሱ እኮ በስርዓተ ቁርባን ነው። ቢያንስ ምነው ፈጣሪያችሁን አትፈሩም? እዚህ ጋር ስትዋሹ፣ በእርግጥ ያው የምትተዳደሩበት መተዳደሪያችሁ ስለሆነ ግዴታ ነው። አዎ ግዴታ ነው መዋሸት። ካልተዋሸ አይገኝም። ስራ የላችሁም እኮ ስራችሁ መተዳደሪያችሁ ይሄ ነው። ቤት ኪራዩ፣ ቀለቡ፣ ምኑ ምኑ ዩቲዩብ ነው። ዩቲዩብ የጠፋ ቀን ዩቲዩብ የተዘጋ ቀን ግን ምን እንደምትሆኑ አላቅላችሁም። እግዚአብሔር ይወቅላችሁ እናንተ በተለይ ኢትዮጵያ ላይ ያላችሁ ዩቲዩበሮች ዩቲዩብ company ማለት ነው እድሜው ካጠረ እናንተ ራሱ ማለት ምን እንደምትሆኑ አላቅም። ቲክቶክ፣ ዩቲዩብ ጉዳችሁ ነው የሚፈላው ማለት ነው። ጉዳችሁ ቢያንስ ስራም ስሩ፣ ስራም እየሰራችሁ ዩቲዩባችሁንም አጧጥፉ ማለት ነው። እና በዚህ ያክል ውሸት፣ በዚህ ያክል መውረድ ደግሞ አንዳንድ አላችሁ የሆነ የማይገባችሁ ማለት ነው። Prank ነው ውሸት ነው ስትባሉ በፍጹም ውሸት አይደለም ውብዬ እንደዚህ እያለቀሰች ውብዬ እንደዚህ እያነባች ምናምን፣ ሴት ነሽ በሴት ላይ አትፍረጅ። ስለማታውቋት ነው ስለማታውቋት።
አሁን ዛሬም ልታለቅሱ ነው። በቃ ዛሬም ልታለቅሱ ነው። ምክንያቱም የመጨረሻው part ያሳየው ድራማው እንደሚቀጥል፣ በቃ እንደሚቀጥል። ምክንያቱም እቤት ከሄዱ ሊታረቁ ይችላሉ። ያለው አማራጭ ምንድን ነው? ውብዬ ወይ ከቤት ወጥታ ትሄዳለች ማለት ነው። ከቤት ወጥታ ትሄዳለች። Part two ደግሞ ነገ ይለቀቅላቸዋል። ስራቸውን በዚህ ማወቅ ትችላላችሁ። አብርሽና ሩታ እኛ ቤት ናት ያለችው ብለዋል። እቤታችን ናት፣ ተረጋግታለች፣ ደህና ናት ብለዋል። መጀመሪያ ላይ ሲያወሩ አይደለ እንዴ? መጨረሻ ላይ እሱ ጋር text እንዴት ገባለት? እንዴት ለናሂ text ይላካል? ወጥቻለሁ ብላ፣ ሄጃለሁ ብላ ለአብርሽና ለሩታ ለምን አልነገረቻቸውም? ሩታ ደግሞ ምንድን ነው ያለችው? ስሙ እንግዲህ ሩታ ምን እንዳለች ሰምታችኋል። ቤት ራሱ መግባት አልፈለገችም ነበረ። ልጁን አስቀምጠው በር ላይ አድርገው ልትሄድ ሁሉ ነበረ። እንዴት ነው ከዚህ በፊት ተገናኝታችሁ አታውቁም? አውርታችሁ አታውቁም? እንዴት ነው እናንተ ጋር መታ ልጁን በር ላይ ጥላው የምትሄደው? እንዴት ነው? ከዛ እናንተ ናችሁ ጎትታችሁ ያስገባችኋት ማለት ነው። እናንተ ለምን ትዋሻላችሁ? የውሸታም ተባባሪ ለምን ትሆናላችሁ? ሩታ አብርሽ ራሱ ማለት ነው። እንደው ይሄንን ስህተታቸውን ሩታ አብርሽ አያውቁም እንዳትሉ፣ በደንብ አድርገው ከመጀመሪያ ጀምረው ያውቃሉ። ድራማውንም የሰሩት ሩታ አብርሽም ባብረው ነው ከነዚህ ልጆች ጋር ማለት ነው። ባብረው በደንብ ያውቃሉ። ምክንያቱም ማስመሰል ስላለባቸው ብቻ ባብረው ሲያስመስሉ ነበረ። ሁለቱም ያውቃሉ። ሩታም ታውቃለች፣ አብርሽም ያውቃል። ይሄንን ስራ እንስራ፣ ቻናላችሁ በዚህ ይነሳል ብለው ተመካክረው ያደረጉት ነገር ነው። ዛሬ በደንብ አድርጌ አውቄያለሁ። ትናንት ከትናንት ወዲያ ዕለት ተሸውጃለሁ። እኔ ራሱ ተሸውጃለሁ። እናንተ የሩታን ሀዘን አይቼ አብርሽ እንደዛ በቃ ስልምልምልምልም ሲል፣ በቃ ሲጨናነቅ ምናምን፣ በቃ የሌለ ነገር ሲሆን ውብዬን ሲመክሯት የእውነት መስሎኝ ነበር። ወይ እነሱም እኮ የውብዬ እኔ ውሸት እንደሆነ ገብቶኛል። ግን እነሱ እንደዛ ሲሉ እስከ እነሱ እኮ አስጨነቀቻቸው። ይቺ ውሸታም እንደ ምን አይነት ናት? ምን ልትሰራስ መጣች እነሱ ጋር እያልኩ ነበር። ለካ ተመሳጥረሽ እያንዳንድሽ እየሰራሽ እዚህ ሰው ታስጨንቂያለሽ። ብዙዎቹ ደግሞ ሩታም እኮ እንትናለች፣ በቃ ተንከራተተች፣ እንደው ሩታዬ እኮ ግራ ገባት ምናምን። ምንም ግራ አልገባቸውም። ቤተሰብ guys እየተጫወቱብን ያሉት። እስኪ ዛሬ ስህተት አልሰሩም ብላችሁ የምታስቡ ሰዎች እንደው አይን ካላችሁ፣ አይምሮ ካላችሁ ማሰቢያ የዛሬ ቪዲዮን በደንብ አድርጋችሁ ማየት ትችላላችሁ። ሩታም አብርሽም በደንብ አድርገው ያውቃሉ፣ ይሄንን ነገር ያውቃሉ በደንብ አድርገው ማለት ነው። አናቅም አይሏችሁም። አናቅም ካሏችሁ ይሰደባሉ። አሁን እነሱ እስከ መጨረሻ በቃ ባብረዋቸው ናቸው፣ እስከ መጨረሻ እስከሚታረቁ ድረስ ማለት ነው። ወይ ውብዬ ትሄዳለች፣ ትጠፋለች። ብቻ ስትጠፋ ወይ ይይዟታል፣ የሆነ ነገርም አለ። ሲቀጥል እኮ ማለት ነው ስልኩን ራሱ እኮ አልከፈተው፣ ከኪሱ ወጣ አደረገና ወደ ቤት እንሄድ ምናምን ከተባባሉ በኋላ ከኪሱ ወጣ አደረገና ከቤት ወጥቻለሁ አለች። ልጄን የት ጥላው ሄደች? ልጄን የት ይዛው ሄደች? ምናምን ኧረ ሩጥ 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 ሩጥ፣ ቅዘን ያሩጣችሁ፣ ቅዘን ያሩጣችሁ ነው የምላችሁ። እኔ ሌላ ምንም አላችሁ። ኧረ ተው እንጂ ወይ ጉድ! እስኪ ይሄ ቪዲዮ በነገራችን ላይ ከ100,000 ሰው በላይ ማየት አለበት። 100,000፣ ከ100,000 150,000፣ 200,000፣ በቃ እስከ 200,000 መታየት አለበት ይሄ ቪዲዮ። እንደዚህ ደክመው፣ እንደዚህ ተንከራተው፣ እንደዚህ ሮጠው እስከ 100,000 እንዴ፣ ከ100,000 በላይ እንዴ፣ 150፣ 200,000 መታየት አለበት። ከቻላችሁ ከ200,000 በላይ ይውለት። ከዛ ደግሞ ነገ ደግሞ በማን ቻናል እንደሚለቀቅ አናቅም። ወይ በአብርሽ ይለቀቃል፣ ወይ በሩታዬ ይለቀቃል። እኔ ግን እማዝነው ሩታና አብርሽ የውሸታም ተባባሪ መሆናችሁ ያሳዝናል። በጣም ነው የሚያሳዝነው። ድሮም ከውሸታም ጋር የዋለ ውሸታም ነው የሚሆኑ ብያችኋለሁ። ውሸታም idea ውን እኮ ተመሳጥረው አስበውበት ናሂ እኮ ማለት ነው። ናሂ ራሱ እኮ እዛ እና አብርሽ ጋር እኮ ነው ያለው። አብሮ ይዟት የመጣው እኮ ራሱ ነው። ራሱ ይዟት መጥቶ ልንቀበለው እንሂድ ብለው ሊቀበሉ ሄዱ እነሱ። አስባችሁታል? የውሸት ውሸት እንደው እናንተን የሚያዋርድ አንድ ሰው ይጥፋ፣ አንድ ሰው ይጥፋ፣ እናንተን የሚያዋርድ በእርግጥ ራስ በራሳችሁ ስለምትተዋወቁ ገመናችሁን ትሸፍናላችሁ ሁላችሁም ማለት ነው። ዛሬ ራሱ ወንድሟ መቶ ሲንሿከክ ስልክ አያነሱም፣ ስልካቸው ሁለቱም ዘግተዋል ምናምን አለ። ወንድም ተብዬው የውብዬ ወንድም ከቻልክ ለምን ቤት ድረስ አትሄድም ነበረ? ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።